ዛሬ ትንሽ ለየት ያለ ፕሮግራም ይኖረናል። የምናወራው በዚህ በብሉይ ኪዳንና በአዲስ ኪዳን እንዲሁም በ new generation ውስጥ ያለ፣ በ old ኡና በ new generation ውስጥ ያለ ልዩነትና አንድነት እንዲሁም ደግሞ የቀሩ ነገሮችና እንዲሁም ደግሞ አሁን እየቀጠሉ ያሉ ነገሮችን ከመጽሐፍ ቅዱስ አንጻር እንመለከታለን። በመጀመሪያ ፓስተር አንድ ጥያቄ ነው የምጠይቅ። እስቲ በእግዚአብሔር መጽሐፍ ቅዱስ ውስጥ ያለህን አስተምሮቶች ወይም ደግሞ አመለካከቶች በራስ መንገድ የምትመለከተው፣ ምክንያቱም ከልጅነት ጀምሮ በመጽሐፍ ቅዱስ ትምህርት ቤት ውስጥ አልፈህ ነው የመጣኸው። እንዲሁም ደግሞ secular ጥሩ ትምህርት አለ። ስለዚህ በዚህኛው መንገድ ላይ ስለ መጽሐፍ ቅዱስ ያለ ሀሳብ ምን ይመስላል? እስቲ just generally እንደ ሃይማኖተኛ ሳይሆን ራሱ መጽሐፍ ቅዱስን ስታየው።
እንግዲህ ያው እንደምናየው መጽሐፍ ቅዱስ ከሁሉ በላይ የሕይወት መመሪያ መጽሐፍ ነው። ጳውሎስ እንዲያውም አንድ ጊዜ የተናገረው ነገር አለ። ጳውሎስ ሁሉ ሊቀበሉት የተገባ እውነት ነው ነው ያለው። ብዙ ሰዎች አንድ መጽሐፍ ቅዱስን እንደ አንድ የሃይማኖት መጽሐፍ፣ ለአንድ የሃይማኖት ክፍል group የተሰጠ የሃይማኖት መጽሐፍና የሃይማኖት መመሪያ አድርገው ነው የሚገምቱት።
group ወይም
ግን በእኔ እይታ ሰፋ አድርጌ ሳየው መጽሐፍ ቅዱስ ፍጥረት ሁሉ ቢቀበለው፣ ፍጥረት ሁሉ፣ በምድር ላይ ያለ ፍጥረት ሁሉ ቢቀበለው ሕይወቱን የሚመራበት፣ ኑሮውን የሚመራበት፣ መንገዱን የሚመራበት ጥበብ መርህ የተሸከመ መጽሐፍ ነው መጽሐፉ ማለት ነው። የሕይወት መዳን በውስጡ አለበት። የአካላዊ መዳን በውስጡ አለበት። Socially በሁሉ አቅጣጫ ሁሉን አቀፍ መልእክት፣ ሁሉን አቀፍ ደግሞ solution ያለው መጽሐፍ መጽሐፍ ቅዱስ ነው። ምክንያቱም በታሪክ ውስጥ እንኳን ስናይ መጽሐፍ ቅዱስ ዝም ብሎ በአንድ ዘመን ብቻ የተፈጸመ አንድ ታሪክ አድርገው ሰዎች ይገምቱታል። ነገር ግን ስናይ አሁን እንኳን በወቅታዊ ሁኔታ እየሆነ ካለው ሁኔታ እንኳን አንጻር ስናየው ቀደም ብሎ የተተነበዩ biblical prophecy ዎች ናቸው አሁን እየተፈጸሙ ያሉት። ስለዚህ አጠቃላይ እንግዲህ መጽሐፍ ቅዱስን እንዴት ታየዋለህ የሚል ጥያቄ ከመጣ መጽሐፍ ቅዱስ ሁሉ ሊቀበለው የተገባ እውነት ነው። ጳውሎስ የተናገረው ማለት ሁሉ ቢቀበለው የሚያተርፍበት፣ ጥቅም የሚያገኝበት የሕይወት መጽሐፍ ነው እንጂ እንደ ማንኛውም ተራ አንዳንድ መጽሐፍቶች እኮ ጊዜ ያስረጃቸዋል። ለዚህ ነው edition የሚያስፈልጋቸው። Edit ይደረጋሉ።
Edit every በየ
የሳይንስ መጽሐፎች እንኳን በአንድ ወቅት በቃ ትክክለኛ theory ነው ተብሎ የተቀመጡት ነገሮች edit ተደርገዋል። አሁን እኛ ከዛሬ ስንት ዓመት በፊት ያሉትን ሳይንስ እንማር ብንል old ነው፣ ያ already አይመጥንም አሁን ያለውን ትውልድ።
በፍጹም ሊገናኝ አይችልም።
ምክንያቱም አዳዲስ ግኝቶች ገብተዋል። ይህንን መጽሐፍ ቅዱስን ግን ስናይ ምንም edit ያልተደረገ ከሰማይ የመጣ ለሰው ልጆች በማናቸውም ዘመንና ጊዜ በጣም ትልቅ ትልቅ ጥቅም የሚሰጥ የእግዚአብሔር ቃል እንደሆነ ነው የምናየውና ስለዚህ አጠቃላይ ሁሉ ቢቀበሉት ሕይወታቸውን የሚመሩበት፣ ኑሯቸውን የሚመሩበት፣ ትልቅ ጥበብ የሚያገኙበት ነው። በዛ ላይ ደግሞ የማይለወጥ ነው፣ የማይቀየር ነው። ምንም ልናሻሽለው፣ ልንጨምር፣ ልንቀንስበት የማንችለው ሙሉ የሆነ ለሰው ልጆች የሚያስፈልግ መልእክት የተሸከመ መጽሐፍ ነው።
የሚገርመው ለምን እንዳነሳው አሁን በዚህ በኮሮና ቫይረስ በመነሳቱ ምክንያት አሜሪካን ሀገር ላይ shelf ላይ በሙሉ የጠፋ መጽሐፍ ቢኖር መጽሐፍ ቅዱስ ሆኖ ተገኘ። በጣም አሁን ህዝቡ important ሆነ።
ምክንያቱም important ሆነ አሁን።
ወደ እንትን ስመጣ ወደ 500 ሚሊዮን አካባቢ መጽሐፍቶች።
ሴኒታይዘር ብቻ አይደለም የጠፋው በለኛ።
አየህ፣ በዘመን መካከል ላይ ያለውን ያሳያል የዚህ መጽሐፍ።
በጣም በጣም powerful።
በተለይ በልጆች አስተዳደግ፣ በቤት አመራር፣ በመስሪያ ቤት ውስጥ እንዲሁም ደግሞ በተለያየ ስትመለከተው መጽሐፍ ቅዱስ ራሱን የቻለ አስተዋጽኦና መመሪያ አለው ብዬ ነው የማምነው። በዚህኛው እዛው ሳንለቅ እስቲ በዚህኛው side ያለው አሁን የብሉይ ኪዳንን history እስቲ አሳየኝ። ማለት ምንድን ነው የምታይበት? እስቲ የብሉይ ኪዳን።
እንግዲህ ያው መጽሐፍ ቅዱስን በአጠቃላይ ለመረዳት ሁለቱንም ኪዳኖች አንድ ላይ መያዙ አስፈላጊ ነው። የብሉይ ኪዳን አለ፣ New Testament አለ። ወደዚህ ከመምጣታችን በፊት interesting ነገር ስላነሳህ ማለት ነው።
እሺ።
ተመልከት፣ አሁን ብዙ ጊዜ ሰው ይሄንን የእግዚአብሔርን ቃል አንተ ያነሳው ነጥብ በጣም important ስለሆነ ነው። ብዙ ጊዜ ዘመኑ እንዳለፈበት፣ ጊዜው እንዳለፈበት መጽሐፍ ነው ሲቆጥረው የነበረው አይደለም።
It's true.
ምንም አሁን relevance ኡ የለም ነው፣ ቴክኖሎጂው ስላለን፣ እንትኑ ስላለን፣ ሁሉ ነገር ስላለን ይህንን ተክቶልናል ብለው ነው የሚያስቡት። ግን አሁን መጣንና እንዳልከው ኮሮና ሲመጣ ደግሞ ቴክኖሎጂውም ሊፈታው ሳይችል ሲቀር፣ አሁን ያለውም የዓለም ጥበብ ሊፈታው ሳይችል ሲቀር፣ ትክክለኛው መፍትሄና መድኃኒት መጽሐፍ ቅዱስ ውስጥ እንዳለ ስለታወቀ ነው ሰዎች ሁሉ ወደ መጽሐፍ ቅዱስ እየተመለሱ ያሉት። አሁን በተለያየ አገር ላይ መጽሐፍ ቅዱስ አንስተው እየጸለዩ ነው ያሉት ሰዎች።
እውነት ነው።
ወደ እግዚአብሔርን ወደ መፈለግ መጥተዋል። እና ምንድን ነው በዚህ አጋጣሚ የምለው፣ ሁል ጊዜ ሊፈለግ ያለበት መጽሐፍ ነው እግዚአብሔር ቃል። አንዳንድ ጊዜ እግዚአብሔርን ብዙ ሰዎች የሚፈልጉት ልክ ችግር ሲመጣ ነው አደለ? ጭንቀት ሲመጣ ነው። አሁን ጥሩ ነው፣ እኛ ሀገር ጥሩ ተነሳሽነት መጥቷል። ወንጌል በየስፍራው የተሰበከ ነው። በጣም በ national ቴሌቪዥናችን ጭምር በጣም ደስ የሚል ፕሮግራሞች እያየን ግን እግዚአብሔር በሆነ አስጨናቂና corner ውስጥ ስንገባ ብቻ የምንፈልገው አምላክ፣ የአደጋ ጊዜ ተጠሪ ብቻ አድርገ ነው የሆነ ልክ እሳት ሲነሳ አምቡላንስ እንትን እሳት አደጋ እንደምንፈልገው፣ የሆነ ሰው ሲታመም ወይ አምቡላንስ እንደምንፈልገው መሆን የለበትም።
እውነት ነው። አምቡላንስ ሆነ።
እግዚአብሔር በዘመናት ሁሉ መፈለግ አለበት። ይሄ የእግዚአብሔር ቃል በዘመናት ሁሉ የማያልቅ የማይነጥፍ ጥበብ አለው። አሁን ቅድም ያነሳው ስለ ልጅ አስተዳደግም ስለ ሁሉም ስለምንም ብታነሳ ሙሉ ራሱን የቻለ መርህ አለው። ስለ ቢዝነስ ያወራል፣ ስለ አገር አመራር ያወራል፣ ስለ politics ያወራል፣ ስለ ኢኮኖሚ ያወራል፣ ስለ ብዙ ነገር ያወራል እግዚአብሔር ቃል።
It's true.
ትክክለኛው አመራርና governance የሚወጣው ከእግዚአብሔር ቃል ነው፣ ከመጽሐፍ ቅዱስ ነው። እና ይሄ ደስ ያሰኛል። አንተ ወደ ጠየቀው ጥያቄ ስንመጣ መጽሐፍ ቅዱስ ሙሉ ነው። እንግዲህ ሀሳቡን ለመረዳት ብሉይንም አዲስንም ማንሳት አለብን። መጀመሪያ ስለ ብሉይ ስለጠየቀን የሚነሳው እንግዲህ መጽሐፉን ስናነሳ መጽሐፍ ቅዱስ ከፍጥረት ታሪክ ይጀምራል። ከሰማይና ምድር መፈጠር፣ ከዛ በኋላ በዛ በሰማይና በ universe መፈጠር ውስጥ ደግሞ ትልቅ ስፍራ የያዘ የሰው ልጅ ይመጣል። የሰው ልጅ ፍጥረትን እንመለከታለን። ከዛ የሰው ልጅ ውድቀትን እናያለን። ከዛ በኋላ በሰው ልጅ ውድቀት ወቅት እግዚአብሔር ስለገባው ተስፋ እናያለን። ፍጹም ስለሆነው ተስፋ፣ ከሴቲቷ የሚወለደው ዘር ከተወልዶ ከዚህ ከ serpent ኡ ወይም ከሰይጣን እጅ የሰው ልጅን እንደሚያድን እንደሚዋጅ ይናገራል።
እውነት ነው።
ታሪኩ እንግዲህ እንደዛ ይጀምርና ከዛ በኋላ ወደ ሕጉ ስርዓት እንመጣለን። ስለዚህ በሕጉ እንመጣና ከዛ በኋላ ይሄ ሁሉ ወዴት ያመራናል ማለት ነው? ከ Old የጀመረው ነገር ወደ New Testament ኡ ያመራናል ማለት ነው።
New Testament
ስለዚህ ምንድን ነው እዛ ላይ እኔ የማየው Old Testament ላይ ስላሉ በአገልግሎት አቅጣጫ ስላነሳው ማለት ነው። Old Testament ላይ አገልግሎቶች ነበሩ፣ የአገልግሎት ቢሮዎች ነበሩ፣ የአገልግሎት ጸጋዎችም ነበሩ። አሁን የምንላቸው የእውቀት ቃል፣ የጥበብ ቃል፣ እነዚህ እነዚህ ሁሉ በ Old Testament operate የሚያደርጉ ጸጋዎች ናቸው። እናያቸዋለን በተለያዩ ሰዎች ተገልጠው ማለት ነው።
እውነት ነው።
እንደገና ደግሞ office ኦችም ነበሩ። ያው majorly የሚታዩ ደግሞ በብሉይ ኪዳን ዘመን የነበሩ office ኦች ነበሩ። Office ኦቹ በዋነኛነት የምናያቸው እነኚህ ሶስት office ኦች እናያለን። የክህንነትን office እናያለን፣ የነቢያቱን office እናያለን። እንደገና ደግሞ የገዥነት የነገስታትንም office እናያለን። በዛን ዘመን በእስራኤል ባህል ውስጥ even ንጉስ ሆኖ እንኳን የሚመራ ሰው የሚሾመውና የሚቀባው በእግዚአብሔር ነው። እነኚህ three major offices እግዚአብሔር ለሕዝቡ ጥቅም ሕዝቡን ለመታደግ በተለያየ ዘመን ያስነሳቸው ቢሮዎች ሆኖ እናያቸዋለን።
እውነት ነው።
ግን በ nature ኡ የዚህ የብሉይ ኪዳን ዘመንን አገልግሎት ስንመለከተው ወደ አንድ ኪዳን አመልካች እንጂ በራሱ ሙሉ እንዳይደለ ራሱ ያሳየናል። ምክንያቱም እነዛ ጸጋዎቹም የአገልግሎት ስጦታዎቹም ዋናው role ኣቸው የነበረው role የሞግዚትነት role ነው። ሞግዚት ማለት ትክክለኛ ወላጅ እስከሚመጣ ድረስ ልጅን እያባበለ የሚሰጠውን ነገር እየሰጠ የሚያቆይ አሰራር ነው የሞግዚት አሰራር ማለት። እንደገና ደግሞ ሞግዚት የሚያስፈልገው ልጅ ምን በሆነበት ሰዓት ነው?
ልጅ
ህፃን በሆነበት ሰዓት እያባበለ ምን እያለ የሚያቆይ የአገልግሎት አሰራር ነው። የሞግዚት አገልግሎት እንደሆነ ይናገረዋል። ህጉንም እነኚህ ቢሮዎቹንም ሁሉንም ስንመለከት በብሉይ ኪዳን ዘመን powerfully ቢገለጡም እነዛ ጸጋዎች ግን የጸጋዎቹ role የሞግዚትነት role ነው። የሞግዚትነት role ነው። ያንን የሞግዚትነት role ነው ያለን። በተለየ ደግሞ በብሉይ ኪዳን ዘመን የነበሩትን ጸጋዎችንም አገልግሎቶችንም በምናይበት ጊዜ ምንድን ነው ሰውን በራሱ ሊያበቁት አይችሉም። በዛን ዘመን የእግዚአብሔር መንፈስ ሲመጣም የሚመጣው በተወሰኑ ሰዎች ላይ ነው፣ በተመረጡት በእነዚህ ቢሮዎቹን በያዙ ሰዎች ላይ ነው።
እውነት ነው።
እሱም ሲመጣ ደግሞ የተወሰነ task accomplish ለማድረግ ይመጣና ከዛ በኋላ ተመልሶ ይሄዳል። ዳዊት ለዚህ ነው በመጽሐፍ ቅዱስ ውስጥ እባክህን ቅዱስ መንፈስህን አትውሰድብኝ ብሎ የሚማጸነው ማለት ነው። ያ ማለት ምን ማለት ነው? ዳዊት by the way በብሉይ ኪዳን ዘመን የነበረ ንጉስ፣ ነገር ግን የ New Testament ን life ደግሞ experience ያደረገ ንጉስ ነው ስታየው እና ሁልጊዜ ያ መንፈስ ከሱ እንዳይለይ፣ ያ መንፈስ ከሱ እንዳይሄድ ሁሌ ይማጸናል። በተማጽኖ መንፈሱን ያቆየዋል ከሱ ጋር አብረኸኝ ሁን እያለ ማለት ነው።
ስለዚህ ምንድን ነው የዛን ዘመን የሚመጡት እነዛ እንትኖቹ ማለት ነው፣ መንፈሱ ልክ ከመጣ በኋላ የሚያስፈልገውን ነገር ካከናወነ በኋላ ይሄዳል። ለምሳሌ ነብዩ ላይ ይመጣል። ነብዩ ከላይ ከመጣ የእግዚአብሔር ሀሳብ ይተላለፋል በነብዩ፣ ከዛ በኋላ የለም። ሌላው ግን አብዛኛው የእስራኤል ሕዝብ ምርጫው ምንድን ነው? አንድና አንድ ብቻ ነው፣ ነብዩን መስማት ነው። ነብዩን መስማት ነው። Whether he speak the right thing or wrong ምንም option የላቸውም።
ሰምቶ ማድረግ ብቻ ነው።
ሰምቶ ማድረግ ብቻ ነው። ምክንያቱም መንፈሱ በነዛ በተመረጡ office ኦችና ቢሮዎች ላይ ስላለ በእነሱ በኩል ነው የሚተላለፈው። ካህኑም ሊቀ ካህኑም በዓመት አንድ ጊዜ ወክሎ ይገባል። ለራሱም እየፈራ ነው የሚገባው ሲገባ ማለት ነው። ያን አገልግሎት እንዲያውም ጳውሎስ በዚህ በ New Testament በሰፊው ገልጦታል።
እውነት ነው።
በዕብራውያን ላይ ገልጦታል፣ በኤፌሶን ላይ ገልጦታል፣ በገላትያ ላይ ገልጦታል። ይገባል። ገብቶ አንድ ጊዜ ገብቼላችኋለሁ ነው የሚለው። ገብቼ ወጣሁ ይላል። ከዛ በኋላ እፎይታ ያገኛል ለአንድ ዓመት ያህል ማለት ነው ህዝቡ። አገልግሎቶቹ በዛን ዘመን የነበሩትን አገልግሎቶች በምናይበት ጊዜ ሰውን በሞግዚትነት፣ በተለይ የእግዚአብሔርን ሰዎች በሞግዚትነት የሚያቆይ ነው። ለምን? ፍጹም የሚሆነው ፍጹም ነው የተባለው እስከሚመጣ ድረስ ማለት ነው። እና የብሉይ ኪዳን ዘመንን አገልግሎት አሰራር ስናይ በዚህ ደረጃ እናየዋለን። እኔ በማየው እንግዲህ በተወሰነው እንትን በዚህ ደረጃ አየዋለሁ።
በዚህ አጋጣሚ ልጠይቅህ የምፈልገው ነገር የብሉይ ኪዳን አሰራሮች ወደ አዲስ ኪዳን ያልገቡ ወይም ደግሞ በአዲስ ኪዳን ውስጥ ያልተካተቱ አሉ ብዬ አምናለሁ። ይህንን brief እንድታደርግልኝ እፈልጋለሁ ካንተ እንትኑ። ከዚሁም ደግሞ ወደ አዲስ ኪዳንም አልፈው የሚሄዱ አገልግሎቶች አሉ። እነኝን እስቲ brief አድርጋቸው።
እንግዲህ ምንድን ነው ያው እንዳልኩት office ኦቹ አሁን ለምሳሌ አንዳንድ office ኦች አሉ። አሁን የ prophetic office ስንል የነቢያት office በዚህ በብሉይ ኪዳን ብቻ የተወሰነ አይደለም። አሁን
አዲሱ ኪዳን
በአዲስ ኪዳንም ውስጥ እናየዋለን። የክህንነቱን ደግሞ አገልግሎት ስናይ መጽሐፍ ቅዱስ ደግሞ generally ለልጆቹ የሰጠው ደግሞ አገልግሎት ዘርፏል። ለአምላኩ መንግስትና ካህናት አደረገን ይላል።
ይሄ ማለት ለሁሉም አማኝ ምእመን ለሆነ በሙሉ kings and priest ብሎ ሁለተኛ ጴጥሮስ ላይ ያለው እንደሰጠን
Exactly, kings and priest አደረገን ይላል። አዎ፣ ካህናትና ነገስታት አደረገን ይላል። ይሄ አሁን የዛን ጊዜ በተወሰነ level ለተወሰኑ ሰዎች ይሰጥ የነበረውን አገልግሎት አሁን
ክህነቱን
የክህነቱን አገልግሎት ለልጆቹና ለእርሱ ለሆኑ ሰጥቷል። ምክንያቱም እኛ ዓለምን ከእግዚአብሔር ጋር የምናስታርቅ አስታራቂዎች ሆነናል፣ እንደ ካህን ማለት ነው፣ እንደ ካህን ማለት ነው።
በእርግጥ ነው።
እና ነገስታት የሚለው ደግሞ kings የሚለው አሁን ለመዛን ዘመን በብሉይ ኪዳን ዘመን አንድ ንጉስ ህዝቡን እንዲመራ ይመረጣል። አሁን ግን በሁሉም የህይወት አቅጣጫዎች ላይ he made us kings ይላል። ገዢዎች እንድንሆን፣ በነገሮች ላይ የበላይ ሆነን እንድንገለጥ፣ በተለይ ምድርን በመምራትና በማስተዳደሩ አቅጣጫ ላይ የሰው ልጅ የበላይነቱን ስፍራ እንዲይዝ፣ ኃላፊነትን ተቀብሎ responsible ሆኖ እግዚአብሔራዊ በሆነ መርህ principle እንዲመራ ያንን ኃላፊነት በተለይ ለራሱ ልጆች ሰጥቷል። ለዚህ ነው ሮሜ ውስጥ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠብቃል ማለት ነው።
Exact
ምክንያቱም የእግዚአብሔር ልጆች ገዢ ሆኖ ሲገለጡ የሚመሩት በጽድቅ ነው ማለት ነው። በትክክለኛው የእግዚአብሔር ቃል መርህ ነው ማለት ነው። ስለዚህ ስናየው በብሉይ ኪዳን ዘመን ያለ አሁን አንዳንድ generally ለእግዚአብሔር ልጆች የተሰጡ አሉ። አሁን ለምሳሌ የ prophetic office ኡንም ስናይ ደግሞ የ prophetic office መጥቷል አለ እዚህ ጋራ ማለት ነው። ግን ስናየው አሁን በጉልህ ደረጃ የምናየው በብሉይ ኪዳን የካህናትን አገልግሎት እናያለን። ጎላ ብለው ወጥተው ያለው የካህናትን የነገስታትንና የነቢያትን አገልግሎት እናያለን።
ወጥቶ እንመለከተው ነበር። የነቢያትን
እዚህ ጋር ስንመጣ በኤፌሶን ምዕራፍ 4 ላይ ተጠቀሳለ። ለምሳሌ አምስት የአገልግሎት ስጦታዎች office ኦች አሉ።
የ office ስጦታዎች
እነኚህ አገልግሎቶችና ስጦታዎች ከእግዚአብሔር ዘንድ የተሰጡ ናቸው። ሐዋርያት፣ ነቢያት፣ እረኞች፣ ወንጌል ሰባኪዎች እና አስተማሪዎች ብሎ እነኚህን አምስቱን የአገልግሎት ስጦታዎች ሰጥቷል። አሁን እነኚህ አገልግሎቶች ስንመለከታቸው ማለት ነው ለአካሉ የተሰጡ ናቸው። ለአካሉ የተሰጡ ናቸው። የተሰጡበትንም purpose በደንብ ይናገራል። አሁን ምንድን ነው ችግሩ ብዬ የማየው አሁን ባለው ዘመን አካሄድና አሰራር confusion አለ፣ ልዩነቶቹን አለማወቅ። ለምሳሌ አሁንም እኔ የሚታየኝ በእኔ እይታ ማለት ነው፣ ምናልባት እንደ እግዚአብሔር ቃል እንነጋገረዋለን። በእኔ እይታ ለምሳሌ የነቢያት office አለ። አሁንም የነቢያት office በብሉይ ኪዳን አለ። ሁለቱም office ኦች እዚህም አሉ እዛም አሉ። ምንድን ነው ልዩነታቸውና አንድነታቸው በምንል ጊዜ የእግዚአብሔርን ሀሳብ የሚናገሩ ናቸው ሁለቱም። የዛን ዘመንም የነበረው ነቢይ የራሱን ሀሳብ አይናገርም፣ የእግዚአብሔርን ሀሳብ ተቀብሎ ይናገራል።
እውነት ነው። የእግዚአብሔርን እውነት ነው።
የዚህም ዘመን ነቢይ ያንን ነው የሚናገረው። አንድነቱ ያ። ልዩነቱ ግን የአገልግሎቱ ግብና ዓላማ የሁለቱ ይለያያል።
የብሉይ ኪዳን ዘመን አገልግሎት የነበረው የሁሉም ጸጋዎች፣ አገልግሎቶች፣ ስጦታ ዓላማው ፍጹም የሆነው እስከሚመጣ ድረስ ማሸጋገር ነው ስራቸው። እንደገና ደግሞ እንደ ሞግዚት መጠበቅ ነው። ያው ሕጉ በነበርንበት ዘመን ሁሉ ስለ ሕጉ ሲናገር የእግዚአብሔር ቃል ሕፃን አድርጎ እንደጠበቀን ገላትያም ላይ ይናገራል። ከዓለማዊ ትምህርት በታች ተገዝተን ሕፃናት ሆነን ነገር ግን ጊዜው በደረሰ ጊዜ የሚለው አዲስ dispensation ሲመጣ፣ አዲስ ዘመን ሲመጣ ማለቱ ነው። እዛ ላይ ዘመኑ በመጣ ጊዜ ከሴት የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ አባ አባ ብሎ የሚጮኸውን የልጅነት መንፈስ በሁላችን ውስጥ ላከ ይላል። አሁን ይሄኛው አሰራር የ New Testament አሰራር ነው። የመጀመሪያው አሰራር ግን እየተንከባከበ እንደ ሞግዚት እየደገፈ አመጣ። አሁን አገልግሎቱ ምንድን ነው? የ New Testament አገልግሎት ዋነኛው ዓላማ ማብቃት ነው፣ mature ማድረግ ነው። ሰዎችን በዛ በተሰጠው የልጅነት level ሙላት እንዲመላለሱ መርዳት ነው። ለምሳሌ ልክ ነው፣ ከእስራት ያወጣል አገልግሎቱ፣ ጸጋ nature ኡ ያ ነው፣ ያበቃል። መጨረሻው ግን ዓላማው ምንድን ነው? ማብቃት ነው የዚህኛው። ያኛው ደግሞ ዓላማውና እንትኑ ሞግዚት ነው። በራሱ የማብቃት capacity የለውም።
Just ከመንገር አንጻር ነው። ሰውየውን መንገዱን እንዲያውቅ መንገር።
ይነግራል፣ ይጠቁማል፣ ምን ይላል፣ ግን ምንም ከማብቃት አንጻር የሚያበቃው ነገር የለም፣ ያስተላልፋል። አዲስ ኪዳን ላይ ስንመጣ ግን አገልግሎቶቹ ሁሉ ማብቃት ነው ዓላማቸው። ያንን ኤፌሶን ላይ ስናነበው በደንብ የእግዚአብሔር ልጅ በማመን ወደሚገኝ አንድነት፣ ሙሉ ሰው ወደ መሆን፣ ወደ መብሰል፣ ወደ maturity ይላል እና የሚያመጣን ወደ maturity ነው። አሁን ለምሳሌ በአገልግሎቶች ውስጥ ትላንት በሆነ level የመጣ ሰው በአንተ አገልግሎት ውስጥ በዛው level አይቀጥልም። Mature እያደረገ ይመጣል፣ እየበሰለ ይመጣል፣ እንትን እያደረገ ይመጣል፣ ወደዛ ሙላት እየደረሰ ይመጣል። ክርስቶስን ወደ መምሰል ወደዛ መልክ እያደገ ይመጣል። አገልግሎቶቹ ወደ ክርስቶስ መልክ ማምጣት፣ ወደዛ maturity ማድረስ ነው የአዲስ ኪዳን አገልግሎት ማለት ነው። ስለዚህ ልዩነቱን ስናየው ምንድን ነው? አንዳንድ ጊዜ ምን ይሆናል? ዘመኑ አዲስ ዘመን ይሆንና የአገልግሎቱ እንትን ግን ብሉይ ኪዳን የሚሆንበት ሁኔታ አለ። Confusion ኑ ማለት ነው። ለምሳሌ እኔ በተሰጠኝ ጸጋና አገልግሎቴ ወደ ምንድን ነው የሚያመጣው? ወደ ክርስቶስ ሙላት፣ ወደዛ ሙላት ማምጣት ነው፣ ማድረስ ነው እንጂ በሞግዚትነት ልክና level መጠበቅ አይደለም። አሁን ለምሳሌ በ New Testament
እቺ ሞግዚት የምትላትን ነገር ለምሳሌ አሁን በአዲስ ኪዳን ላይ ሰዎች የነቢያትን አገልግሎት ሲያገለግሉ ከዚህ ቤት እንዳትወጪ 3 ወር 4 ወር ተቀመጪ።
አዎ
የብሉይ ኪዳኑ ዘመን is work፣ የአሁኑ ዘመን ግን ያለው ሞግዚትነቱ አብቅቷል እና መቆየት መጠበቅ ምናምን ያሳዝናል።
አብቅቷል።
ከመጽሐፍ ቅዱስ ውጭ የሆነ ነገር ብዙ ስላለ፣ ስለዚህ እስቲ በዚህኛው እንትን ያለውን።
Exactly. Wow፣ ጥሩ ጥያቄ ነው አንስተዋል። ለምሳሌ ማለት ነው በ New Testament ስንመጣ የእግዚአብሔርን ድምፅ ለመስማት ምን ይላል የእግዚአብሔር ቃል ሲናገር? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ይሄ የ New Testament ተስፋ ነው።
እውነት ነው።
አሁን ለምሳሌ የእግዚአብሔር መንፈስ በልጆቹና በአማኞቹ ሁሉ ላይ ምን ብሏል?
ፈሷል።
ፈሷል። በ New Testament የእግዚአብሔርን ድምፅ ለመስማት መንፈሳዊ ጆሮን የማንቃት experience አገልጋዮቹን ማስተማር ያለባቸው level ኣቸውን ወደዛ level መስማት ወደሚችሉበት level ማንቃት እንጂ everybody can hear። በ New Testament የእግዚአብሔርን ድምፅ ለመስማት እኔ ነቢይ መሆን አይጠበቅብኝም። ልጅነቴ በራሱ በቂ ነው።
እውነት ነው።
የእግዚአብሔር ልጆች የእግዚአብሔርን ድምፅ መስማት ይችላሉ።
እውነት ነው።
ነገር ግን ማለት ነው ድምፁን እንደማልሰማ ሁል ጊዜ አገልግሎቶቹ እኔን ለማብቃት ተቀምጠው ሳሉ ነገር ግን እነኚህ የአገልግሎት ስጦታዎቹ ላይ ብቻ depend አድርጎ እንደ ልጅ መቀጠሉ ልክ አይደለም። በ New Testament ማለት ነው። ምንድነው ወደዛ ወደ maturity level ማደግ አለብኝ። በሆነ level ወደ እግዚአብሔር መንግስት ወደ ምን ስመጣ ማለት ነው ምን የሚሆን ነገር አለ? ልክ ለመስማት ልክ እንደ ኤሊ፣ ለምሳሌ ልክ ካህን ሆኖ ይሰለጥን የነበረው ሳሙኤል በኤሊ ፊት እያለ እግዚአብሔር ድምፅ መጥቶለታል።
ሳሙኤል
የእግዚአብሔር ድምፅ መጥቶ ሊያነጋግረው ሲል maturity ው ስላልነበረው፣ ብቃቱ ስላልነበረው፣ ድምፁ የማን እንደሆነም ስላለየ ምንድን ነው የሆነው?
እየመጣ ይጠይቀው ጀመር።
እየመጣ ይጠይቀው ጀመረ። በኋላ ላይ ግን ምንድን ነው ያደረገው ኤሊ? He trained him።
It's true.
በቃ አሁን ድምፁ መጥቷል። ስለዚህ ባሪያህ ይሰማልና ተናገር የሚለው ያ training ነው። ከዛ በኋላ ለራሱ መስማት ጀመረ። የሰማውን ደግሞ ለኤሊ እንደነገረው እንናገራልና ስለዚህ የ New Testament አገልግሎቶች ቅዱሳንን ምን ማድረግ ነው ሀሳቡ?
ወደዛ maturity፣ ድምፁን ወደሚሰሙበት፣ በራሳቸው ወደሚቆሙበት level ማምጣት ነው። እንግዲህ ለዚህ ነው አሁን አገልግሎቱ ዘመኑ new ሆኖ አገልግሎቱ old የሚሆንበት አቅጣጫ አሁን ቅድም ያነሳው ነገር አለ። ለምሳሌ እኔ የማላውቀውን
በዛ ላይ የተመረጠ ሰው ብቻ ነው መስማት የሚችለው።
እውነት ነው፣ ልክ ነው። Old Testament ላይ ስመጣ እኔ ነቢይ ነኝ፣ በዚህ መንገድ እንዳትሄድ ካልኩ you don't have any option። ምክንያቱም መንፈሱ በአንተ ውስጥ የለም፣ መንፈሱ በነቢዩ ላይ ነው ያለው።
እውነት ነው።
ስለዚህ ተቀብለህ ከመተግበር ውጪ means የለህም። ነገር ግን New Testament ላይ የሚመጡልንን ድምፆች የመመርመር፣ ትንቢትን መርምሩ የተባለው በ New Testament ነው እንጂ በ Old Testament የመጣውን ማድረግ ብቻ ነው option ኑ።
ተቀብለህ ማድረግ ብቻ ነው።
New Testament ላይ ግን መመርመር ይቻላል የመጣውን ድምፅ። ምክንያቱም እኔ ብዙ ጊዜ የነቢያትን አገልግሎት እወዳለሁ በጣም። እግዚአብሔር አሁንም አዎ፣ እግዚአብሔር አሁንም አስነስቷል ነቢያቶችን በምድራችን ማለት ነው።
It's a part እኮ።
ነገር ግን by the way ትንቢት የተናገረ ሁሉ ነብይ ነው ማለትም አይደለም።
በፍጹም።
የነቢያት office ውስጥ ያሉ የራሳቸውን የቻሉ ደግሞ characteristic ኦች አሉ። እሱን ሌላ ጊዜ እናወራዋለን። ግን ምንድን ነው፣ ልክ ግን የሚመጣልኝን ድምፅ swallow አድርጌ ምርጫ የለኝም ብዬ የመቀበል ግዴታ የለብኝም። በ New Testament መጸለይና confirmation ም መጠበቅ እችላለሁኝ እኔ። ምክንያቱም እግዚአብሔር ድምፁ ከሱ ከመጣ ለእኔም confirm ያደርግልኛል። እኔም ልጁ ነኛ።
እውነት ነው።
የእንጀራ ልጅ አይደለሁም። አሁን ይናገረኛል ለእኔም። Or ደግሞ ብዙ ጊዜ የነቢያት ድምፅ ሲመጣ እኔን ያስገረመኝን ነገር ልንገርህ። New Testament ለምሳሌ በብዙ ነቢያቶች ተገልግያለሁ፣ በ prophetic office ተገልግያለሁ። ልክ መልእክቱ ሲመጣልኝ የሚደንቅ ነገር ብዙ ጊዜ በውስጤ ልሰራ ላሰብኩት ፈራ ተባ ለምልበት ነገር confirmation ሆኖ ነው የሚመጣው። ልክ ሊያጸናልኝ ይመጣልና በጣም እደነቃለሁ። ምክንያቱም already እግዚአብሔር በመንፈሴ ውስጥ ያንን ድምፅ አስቀምጦታል። እኔ ልረዳው በምችለው መልክ እየፈራው ላርገው አላርገው በምለው ሁኔታ ውስጥ የነቢያት ድምፅ መጥቶ seal ያደርግልኛል፣ ያጸናኛል። ይሄ ሀሳብ እግዚአብሔር ነውና ሂድበት ይለኛል። ስለዚህ የማላቀው አዲስ ነገር ሲመጣ ቆም ብዬ መጸለይ፣ ነገሩ ይሄ ካንተ ነው ወይ ብዬ መጠየቅ፣ እንደ ልጅነት ደግሞ ስልጣኑም አለኝ። ስለዚህ ስናያቸው አገልግሎቶችን አሁን ምንድን ነው የ New Testament ን አገልግሎት በጣም የላቀ አገልግሎት ነው፣ የማብቃት አገልግሎት ነው። እንደገና ደግሞ በእያንዳንዱ የእግዚአብሔር ልጆች ላይ የፈሰሰ መንፈስ ስላለ ያ መንፈስ በራሱ የሚናገር፣ የሚመክር፣ የሚመራም ነው ውስጥ ያለ። ስለዚህ የነቢያት role አገልግሎት በተለይ በአገራዊ እንቅስቃሴ ላይ፣ በቤተ ክርስቲያን ላይ የሚጫወተው ትልቅ role አለ። ለምሳሌ አመልካች ናቸው። በእግዚአብሔር እንቅስቃሴ ውስጥ፣ move ውስጥ ወደሆነ አንድ አቅጣጫ ለመምራት እግዚአብሔራዊ የሆነውን ከመጽሐፍ ቅዱስ የወጣውን ትልቅ አጀንዳ፣ በተለይ የማይገለጥ ወይም የተሰወረውን ነገር ለእግዚአብሔር ሕዝብ የመግለጥ ብቃት አለው። ያ ትላልቅ አጀንዳ ነው በነቢያት office፣ በሐዋርያት office ውስጥ አሁን በ New Testament ውስጥ የተቀመጠው።
ትንሽ ልጨምርልህ በዚህ። በጣም ምድራችን በጣም አስገራሚ የሆኑ ነገሮች አሉ። ከእኔ ጋር ካልሆንክ ለምሳሌ ትሞታለህ የሚል መልእክት ይመጣል። እንዴ፣ ከእግዚአብሔር ጋር መኖርም አለመኖርም መብትህ እንደሆነ ራሱ ሰዎች ይመጡና የእግዚአብሔር ሰው ይሄ ነቢይ አግኝቶን ከእኔ ጋር ካልሆንክ ከዚህ በኋላ በሕይወት አትቆይም፣ ቤትህ ይፈርሳል፣ ኑሮክ እንደዚህ ይሆናል፣ እንደዚህ። በተለይ ይሄ መልእክት የሚመጣላቸው ለሀብታም ሰዎች ነው። ለድሃ ከኛ ጋር ካልሆንክ አይሆንለት። ይሄኛው አንደኛው part። ሌላኛው በጣም የሚገርመኝ በብሉይ ኪዳን ላይ ከኔ ጋር ካልሆንክ ሊለው ይችላል። ማለት ሰውየው መንፈስ የለበትም። ያለበት ማን ነው ሲባል ነቢዩ ብቻ ነው ያለበት። አሁን ግን የተሰጠህ መንፈስን ለምሳሌ ፓስተር ጂ ይታየኛል ከፊት ኃይለኛ ገደል፣ ገደሉ ደግሞ ሩቅ ነው፣ ወደ ውስጥ ትገባለህ ብለህ፣ ምክንያቱም እግዚአብሔር already በአዲሱ ኪዳን ላይ ከገደል አውጥቷል። ያው እንዳየኸው ግባ ማለት ነው። ብዙ ጊዜ የሟርት ቃላቶች በብሉይ ኪዳን ዘመን ነቢዩ already possessed ስለሆነ በመንፈስ መናገር ይችላል እና ማድረግ ይችላል። ነገር ግን ወደ አዲሱ ኪዳን ስንመጣ ግን በዚህኛው sense ሊሰራ ምን አይልም፣ አይችልም። በዚህ አጋጣሚ አንድ ነገር ላውራክ፣ በጣም አስገራሚ የሆነ ተያያዥነት ስላለው ነው። ሴትዮዋ ሆቴል አላት፣ ትልቅ ሆቴል አላት። አንድ ነቢይ አገልጋይ ነኝ ብሎ ያው እሷ ጋር እየመጣ እንዲህ ይላታል፣ 3 ወር ከቤት እንዳትወጪ፣ ያውም ከክፍሏ እንዳትወጪ ብለህ፣ ክፍሏ ደግሞ bathroom ሁሉ የለውም፣ ማለት መታጠቢያ ሁሉ የለውም። ሳፋ አስገብታ even እንኳን ምናምኗ የምትጠቀመው ፖፖ ላይ እንደ ልጅ። ምክንያቱ ምንድነው ሲባል ይህ ነቢይ እንዲህ ብሎኛል ብላ። እኔ ደግሞ አጋጣሚ ሆኖ ዳኔና ምሳ ልጋብዝ ብለውኝ ሰዎች ይዘውኝ እዛ ሄዱ እና እዛ ስገባ ከዛ በኋላ ዳኒ መጣ ምናምን አሉ። ስገባ ምንድነው ስል ና ትልሃለች። ማን? ባለቤቷ። ለምን እንደዚህ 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 ነቢይ አትውጪ ብሏት፣ በጌታ በኢየሱስ እግዚአብሔር እንዲህ ብሏል። ልክ ከወጣሽ መልአኩ ይቀስፍሻል። እግዚአብሔር መልአክ ሊያግዝህ ሊያገለግልህ በብሉይ ኪዳን ይመጣል። አሁንም በአዲሱ ኪዳን የእግዚአብሔር መልአክ ሊያግዝህ ምን ሊል ነው? ሊያገለግል። አየህ፣ የተዛባ የህይወት መስመር አለ። በዚህ በነቢያት አገልግሎት ላይ ሁለቱን የመለየት ነገር እጅግ በጣም ከባድ ሆኗል። ለማንኛውም ወደ ሁለተኛው እንሂድ። ሁለተኛው የነገስታት አገልግሎት ነው። የነገስታት አገልግሎት፣ እስቲ ስለ ነገስታት ያለው ወይም ደግሞ በሌላ አማርኛ የገዢነት ይለዋል። ገዢነትን እስቲ ይህን ምን ትለዋለህ? በብሉይ ኪዳንና በአዲስ ኪዳን ባለው ግንኙነት ላይ።
አዎ፣ እንግዲህ ምንድን ነው ያው ስንመለከት ማለት ነው፣ ዝም ብዬ እኔ ከዘፍጥረት ታሪክ ወደዚህ ስመጣ ማለት ነው፣ ዘፍጥረት ላይ ራሱ ለሰው ልጅ እግዚአብሔር የሰጠው ትእዛዝ አለ። ብዙ ተባዙ ምድርን ሙሏት ብሎ አላቆመም፣ ግዟትም ይላል።
ምድርንም ሙሏት ግዟት ነው ያለው።
አሁን ይሄ ገዥነት ማለት ብዙ ጊዜ ገዥነትን እኛ የለመድነው አለቃ boss ከሚለው ጋር ነው የምናያይዘው እና ይሄ boss አለቃ የሚለው መንፈስ ስለገባ ገዢ ሲባል የሆነ ቦታ እንትን ይዞ ስፍራ ይዞ አንድ ወንበር ላይ ተቀምጦ የሚገዛ፣ የሚያዝዝ፣ ትእዛዝ የሚያስተላልፍ፣ እንዲሂድ እንደዚህ ውጣ፣ በእኔ ትእዛዝ ስር ኑሩ፣ ከእኔ ትእዛዝ ካፈነገጣችሁ በቃ እንደዛ አይነት የሚለውን እንትን ነው።
ስፍራ ያዘ። ትጠፋለህ፣ ትሞታለህ።
ግን ግዟት የሚለው ትእዛዝ ውስጥ መጠበቅ የሚል concept አለው። በኃላፊነት መንፈስ መጠበቅ፣ መምራት፣ ማስተዳደር የሚል ነገር አለው። ለምሳሌ በአንድ ቤት ውስጥ የቤት ባለቤት፣ የቤት አባወራ የገዢነት role ይጫወታል። ገዢ ማለት dominate ያደርጋል ምናምን ማለት አይደለም። ኃላፊነቱን ጠብቆ ልጆቹን ይመራል፣ ያስተዳድራል፣ ባለቤቱን ይጠብቃል፣ እንደዛ ማለት ነው።
የሚያስፈልገው አቅርቦት ያደርጋል።
ስለዚህ ያ መንፈስ ነው። አሁን እግዚአብሔር ያስተላለፈው ለሰው ልጆች ያስተላለፈው የገዢነት መንፈስ የኃላፊነት፣ የባላደራነት፣ የተሰጠውን ነገር በኃላፊነት የመምራት ነው። By the way ስንገዛም የምንገዛው ከትልቁ አምላክ ከእግዚአብሔር authority ስር እንደሆነ ማወቅ አለብን። ያንን መዘንጋት የለብንም። ስለዚህ በሱ ስር ሆነን ያንን ኃላፊነት ተቀብለን accountable የሆንለት ደግሞ አምላክ እንዳለ እያሰብን መግዛት፣ መምራት፣ ማስተዳደር ነው። ሰማይ ሰማያት የእሱ ናቸው፣ ምድርን ግን ለሰው ልጆች መኖሪያ ሰጣት ይላል። በምድር ላይ ገዢ እንዲሆን፣ እንዲመራ፣ እንዲያስተዳድር ኃላፊነት የተሰጠው ለሰው ልጅ ነው። አሁን በምድር ላይ ለሚሆነው ነገር ኃላፊነቱን እኛ መውሰድ አለብን እኮ የምንለው ለዛ ነው። እግዚአብሔር የበላይ ነው። ነገር ግን ምድርን ለሰው ልጆች ሰጥቷል። በተለይ ለእግዚአብሔር ሰዎች ሰጥቷል፣ ለቅዱሳን ሰጥቷል። ይህንን እናምናለን። ኃላፊነት እንደተሸከመ ሰው ግን responsible ሆነን መሄድ አለብን። አሁን አንተ ወዳልከው ስመጣ በብሉይ ኪዳን ዘመን እንግዲህ ከዚህ በፊት እስራኤልን የሚመሩ የነበሩ መሳፍንቶቻቸው ናቸው። ንጉሥ የሚባለው ነገር የመጣው ከሳኦል በኋላ ነው። የዛን ጊዜ ፈራጆቻቸው ሁለት ነገር ነው አጣምረው የሚይዙት። በቤተ መቅደስ ውስጥ ያሉ ካህናቶቻቸው፣ ፈራጆቻቸው የክህንነቱንም ስራ የሀገር የመምራቱንም ስራ አጣምረው ይሰሩ ነበረ።
አጣምረው ይዘው
ሺሎ የሚባለው ቦታ እስከዛ ድረስ እዛ ቦታ ላይ ለምሳሌ ሳሙኤል የእስራኤል ሕዝብ መሪም ነው ካህንም ነው። ያንን ሁለቱንም አጣምሮ ነበረ ይሰራ የነበረው።
እውነት ነው
ነገር ግን የእግዚአብሔር ሕዝብ ንጉሥ አንግሱልን፣ ፊታችን ወጥቶ የሚዋጋልን በተባለ ጊዜ ልክ ከዛ በኋላ ነው ንጉሥ የመጣው።
የተሾመ
ንጉስም ደግሞ በእግዚአብሔር ነው የተሾመው። ያኔ ሳኦልም ሲመረጥ በእግዚአብሔር ነው፣ ዳዊትም እንደዚህ ምርጫው እግዚአብሔር ነው። እና እነዛ ነገስታቶች role ኣቸው ምንድን ነው ብለን በምናይበት ጊዜ እስራኤልን የሚጠብቁ ናቸው፣ preserve የሚያደርጉ ናቸው፣ ለእስራኤል የሚዋጉ ናቸው። ስለዚህ በኃላፊነት መንፈስ በዛ ነው የሚንቀሳቀሱት። እና በዚሁ አጋጣሚ አሁን ምንድን ነው ብዙ ሰዎች ያላቸው concept አንዳንድ ጊዜ ለምሳሌ በቤተ ክርስቲያን ውስጥም በአንዳንድ ሃይማኖት እንትኖች ውስጥም የሚሰሩ dualism ኦች አሉ። ለምሳሌ መንፈሳዊና ስጋዊ የተባለ ማለት ነው። ለምሳሌ ቅድም ያነሳነው የመጽሐፍ ቅዱስ ሙሉ concept አለ። የመጽሐፍ ቅዱስ ሙሉ concept ኡ ለምሳሌ አገርን የምንመራበትን ጥበብ ከመጽሐፍ ቅዱስ ውስጥ ማግኘት እንችላለን። እኔ እንዲያውም ጥሩ የሀገር መሪዎች politically ም influence መፍጠር ይችላሉ የምላቸው ሰዎች የእግዚአብሔርን ሀሳብ ቃል የሚያውቁ ሰዎች ናቸው ጥሩ መሪ ሊሆኑ ይችላሉ ብዬ የማስበው። ስለዚህ አሁን በዛን ጊዜ ለምሳሌ እነ ዳዊትን በምንመለከትበት ጊዜ፣ እነ ሰለሞንን በምንመለከትበት ጊዜ እነዛ መሪዎቻቸው ሁለት task ነው የነበራቸው። አንድ እግዚአብሔርን የሚፈሩ ናቸው። እግዚአብሔርን ሁል ጊዜ ይጠይቃሉ ለምሪት። በዛ መንፈስ ነው አገሩን የሚመሩት። የእስራኤልም ሕዝብ ደግሞ political leaders ነበሩ። ህግ ይወጣል፣ ምን ይወጣል። አሁን የምናያቸው ብዙ constitution ኦች፣ ህጎች ዓለም የሚመራበት አሜሪካንን ጨምሮ እነዛ ሁሉ ህጎች የመጡት እኮ ከእግዚአብሔር ቃል ነው የምንመራባቸው።
በፍርድ ቤት ያሉ ህጎች፣ ግብረ ገባይ ህጎች የመጡት ከመጽሐፍ ቅዱስ ነው። ስለዚህ የነገስታትን office በብሉይ ኪዳን በዛ ደረጃ በዛ ልክ እናየዋለን። አሁን New Testament ላይ እንምጣ። New Testament ላይ ስንመጣ ለአምላኩ መንግስትና ካህናት አደረገን የሚለው ለአማኞች ሁሉ የተሰጠ ስልጣን ነው። He made us kings and priests ሲባል አሁን ብዙ ሰዎች ይደነግጣሉ። ይሄ እኔ እስቲ ንጉስ ነኝ በሉና አወጁ ሲባል ያው እየፈሩ ነው የሚሉት።
እኔ ንጉስ ነኝ ካህን ነኝ
ካህን ነኝ የሚለው ትንሽ ይቀላል።
ውስጣቸው አያምንም፣ አፋቸው ቢልም
ካህን የሚለው ትንሽ ይቀላል። ካህን ምንድን ነው? ያው ማስታረቅ ነው ወደሚለው እንትን እንላለን። ንጉስ ነኝ የሚለው ግን እንትን ይላል። ግን ንጉስ ነኝ የሚለው meaning ኡ ከገባን አያስፈራም። Responsible ነኝ ባለሁበት ዓለም ውስጥ። ለምሳሌ እናንተ የዓለም ጨውና ብርሃን ናችሁ ሲል ብርሃንና ጨው የመሪነት role ነው የሚጫወተው፣ የገዢነት role ይጫወታል። ጨው ማጣፈጥ ብቻ አይደለም ስራው፣ preserve ያደርጋል። ለምሳሌ አሳዎች ለረጅም ሰዓት ምንም ሳይሆኑ እንዲቆዩ ለማድረግ በጨው ውስጥ ነው እንትን የሚያደርጓቸው። ጨው የማቆየት nature አለው። አሁን እኔ እግዚአብሔር የሰጠንን identity ካወቅን በዛ identity መገለጥ እንጀምራለን። ብርሃን ነን ካልን መብራት ነን፣ እናበራለን ማለት ነው። ጨው ነን ካልን ደግሞ አንደኛ እናጣፍጣለን። ዓለም ያለ እኔ tasteless ነች። ዓለም ያለ እኔ preserved አትሆንም። በእኔ ውስጥ preserve የማድረግና የማጣፈጥን ቅመም እግዚአብሔር ጨምረዋል ብለን እንድናምንና በዛ ማንነት እንድንመላለስ ያደርገናል። ስለዚህ በገዥነት ወይም ነገስታት በሚለው ማንነት ውስጥም የተቀመጠው ባህሪ ያ ነው ብዬ ነው የማምነው እኔ በ New Testament ውስጥ ማለት ነው።
በ New Testament በዚህ በገዥነት አንጻር ስትመጣ how እንዴት አድርጎ ምድርን መግዛትስ እንደሚችል ይህን የሚመጡ ለምሳሌ አሁን ለተነሱ COVID-19 whatever ብቻ እነኚህ ነገሮች በምድር ላይ የሚገዙትን ነገሮች ሰውን አስረው ለሚያስቀምጡ ከጨለማው አሰራር ጀምሮ ያለውን እስቲ brief ብታደርግልኝ።
አዎ። እንግዲህ አሁን የምናየው ምንድን ነው? ዓለም ያው በብዙ በዓለም ላይ አሁን እየገዛ ያለው በእርግጥ የቤተ ክርስቲያን ነች ወይ የእግዚአብሔር መንግስት ነው ወይ እየገዛ ያለው የሚለውን ነገር በምናይበት ጊዜ የክፋትም ኃይል ከጎን እየሄደ እንዲያውም ክፋት ኃይል አድማሱን አስፍቶ አሁን የምናየውን social media ውን ሚዲያውን ሁሉ በስፋት control ያደረገው የክፉ world ነው ብዬ ነው የማስበው።
It's true.
ይሄ አሁን እኔ እውነት ለመናገር አሁን በኮቪድ-19 አሁን የተፈጠረው ነገር ብዙ ጊዜ ቀጥታ ከሰው ልጆች ጋር ይገናኛል። ከሰው ልጆች ነገር ጋር ይገናኛል። እንደገና ደግሞ በተጓዳኝነት ሳየው ደግሞ የእኛም responsibility የት ነው ያለነው የሚለውን የሚያሳይ ነው። አሁን እኔ ይሄ ለቤተ ክርስቲያንም የማንቂያ ደውል ነው፣ ለማንቂያ ደውል ነው። ባለፈውም discuss አድርገነዋል መሰለኝ በሮሜ 8 ላይ አሁን ለምሳሌ ሮሜ 8 ላይ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠብቃል ይላል።
ትንሽ ተቻርገና
ፍጥረት በምጥና በመቃተት መኖሩን እናውቃለን ይላል። ምጥ ማለት
ፋታ የማይሰጥ
እኛ ህመም ነው። በጣም በሽታ አይደለም። ምጥ ህመም ነው።
እውነት ነው።
ከሆነ ነገር ለመገላገል ፍጥረት እያማጠ ነው፣
ነፃ ለመውጣት
ነፃ ለመውጣት እያማጠ ነው። እንደገና ደግሞ የሆነ የሚቃትት እንትን አለ። ፍጥረት ሁሉ ደግሞ ለከንቱነት ተገዝቷል ይላል። እዛም ውስጥ ላልመነበት ነገር አይደለ እየተገዛ ያለው፣ ራሱን አሳልፎ እየሰጠ ያለው ለማይሆን ነገር ነው ይላል። ከዚህ ሁሉ ግን ባርነት የሚገላግለው የእግዚአብሔር ልጆች መገለጥ እንደሆነ በግልጽ ያስቀምጠዋል ሮሜ ላይ ማለት ነው። እንግዲህ የእኛ መገለጥ እየተጠበቀ ነው። እኛ ደግሞ በእግዚአብሔር ቃልና እሱ ባየልን ልክ እየተገለጥን ነው ወይ፣ በዛ የልጅነት ሙላት ልክ እየተገለጥን ነው ወይ የሚለው ጥያቄ ምልክት ውስጥ የሚገባ ነው። በዚህ ዘመን በዛ ልክ ስንገለጥ ነው ፍጥረት ከዛም ጭንቀት ከዛም ምንም ያርፈው። ግን በጣም አሁን ምንድን ነው የሚጠበቀው? ተጠባቂ የሆን ነው። እኛ ራሳችን ጠባቂ ሆነን፣ እኛ ጠባቂ ሆነን፣ እኛም እንጠበቅ ነን፣ ግን እኛም ጠባቂ ነን። Church ስንሄድ እንጠብቃለን። የሆነ ቦታ ስንሄድ እንጠብቃለን። እኛም ጠባቂ ነን።
እግዚአብሔር የሆነ ነገር አድርግ እያለ
የተሰጠንን authority አልተረዳንም። እግዚአብሔር በምን ልክ እንዳከበረንና በምን authority ልክ መመላለስ እንዳለብን responsible እንደሆነ ሰው፣ ኃላፊነት እንደሚሰማው ሰው፣ በዚህ ምድር ላይ እግዚአብሔር እንዳስቀመጠው ሰው እየተመላለስን ነው ወይ? እኛ ኃላፊነታችንን ሳናቅ ኃላፊነታችንን መወጣት ስናቆም ምድር በክፋት እየተወረረች ትመጣለች። ክፉ ነገር በምድር ላይ እየበረታ ይመጣል፣ እየሰለጠነ ይመጣል። ይሄ አሁን የመጣው የኮቪድ-19 ሁለት ነገር አድርጓል ብዬ አስባለሁ። አንደኛ ቤተ ክርስቲያን እንድትነቃ የማንቂያ ደውል ሆኗል። ቅዱሳን እንዲነቁ፣ በተለይ የእግዚአብሔር መንግስት advanced ሆና እንድትሄድ እኛ እንድንነቃ የማንቂያ ደውል ሆኗል ብዬ ነው የማስበው። ሁለተኛው ደግሞ ከእግዚአብሔር መንግስት ውጭ የሆኑ ሰዎች እግዚአብሔርን ፊት መፈለግ ጀምረዋል አሁን። ስለዚህ ይሄንን ሁለቱን አስተባብረን አሁን የመገለጫው ሰዓት ነው። እኛ ለትውልድ ተስፋን የምንናገርበት፣ ትውልድን የምናስጠነቅቅበት ሰዓት ነው። አሁን እንደምናየው ፍጥረት እኮ ራሱ በፈጠረው ነገር እየጠፋ ነው ያለው። ራሱ ራሱ create በሚያደርገው ነገር ማለት ነው።
ራሱ
አሁን I don't know፣ እንደው ዝም ብለን ብናነሳው እንደው wise መሆን አለብን። ከሚፈጠሩ ቴክኖሎጂዎች በስተጀርባ መልካም ነገር ብቻ ነው ያለው ብሎ ማመን እኔ ሞኝነት ነው የሚመስለኝ።
በዚህ አጋጣሚ አንድ ጣልቃ ልግባና በዓለም ላይ ገዳይ ካንሰር አይደለም or መሳሪያ አይደለም or መድኃኒት ነው። ማለት medicine ተማሪ ሰዎች
እውነት ነው፣ ልክ ነው።
መድኃኒት ነው። ሰው ለአንደኛው መፈወሻ ተብሎ የሚሰጠውን እንደገና ተመልሶ ገዳይ ሆኖ እንመለከታለን። እንቀጥለው።
አሁን ለምሳሌ side effect አለው። አንተ እንዳልከው መድኃኒቶች ለምሳሌ ለካንሰር ብዬ የምወስደው ሌላ ነገሬን affect ያደርገዋል። ለአንዱ ብዬ የምወስደው ሌላውን affect ያደርጋል። መድኃኒት በራሱ የ cure የማድረግ level ኡ የተወሰነ እንጂ አንዱን ሲያደርግ አንዱን damage እያደረገ ነው። ይሄን እንግዲህ አንተ እንዳልከው የሕክምና አዋቂዎች የሚናገሩት ነው።
እውነት ነው።
ከቴክኖሎጂ አንጻር የሚፈጠሩ ቴክኖሎጂዎች ራሱ የ health affect አላቸው ይባላል። ለምሳሌ rumor ኡ በስፋት እየተስፋፋ አሁን ከኮሮና ቫይረስ መምጣት ጋር ራሱ የ 5G ን ቴክኖሎጂ እንደ ምክንያት አድርገው የሚጠቅሱ ሰዎች አሉ። እነዚህ ሰዎች የራሳቸው ምክንያት አላቸው። አንዳንድ ጊዜ የሚያብራሩት የሚተነትኑት ነገር የሚገርም ነው። ይህንን አሁን research ኡ ለቅዱሳን እንተወዋለን፣ deeply እንዲመረምሩት ማለት ነው። አሁን ለምሳሌ 5G ምንድን ነው? ይሄ radiate የሚያደርገው RFR የሚባል እንትን አለ። Radio frequency radiation የሚባል ማለት ነው። የ radiation ኑ level በፊት ከምናውቃቸው ከ 2G፣ ከ 3G፣ ከ 4G በጣም level ኡ ያለፈ ነው።
10%።
አዎ። ስለዚህ ያ ምንድን ነው? ያ እንትን ያ radiate የሚያደርገው ነገር by the way ቀጥታ ኮሮና አሁን ከ 5G መጣ ባይባልም ማለት ነው cell ን affect የማድረግ አዎ፣ ይሄ electromagnetic radiation ኑ ማለት ነው።
ባህሪ አለ።
ስለዚህ ምንድን ነው ያ ደግሞ የ immune system ን የመከላከል ብቃትን አቅምን የሚያዳክምና ሰው በቀላሉ ምንም ቫይረስ ቢመጣ ተጠቂ እንዲሆን ያደርገዋል ነው። አሁን ያለው ነገር እኮ there are already እኮ viruses are on the air አሉ እኮ። አሁን ይሄ ኮቪድ እኮ የሚባለው flu ነው። Categorize ሲደረግ የ flu የጉንፋን በሽታ ነው።
የጉንፋን በሽታ።
ጉንፋን ከዚህ በፊት እኮ እኛ እኮ ሻይም እየጠጣን እንትን እያልንም በራሳችን ጅንጅብል የሚያደርግን በራሳችን የ immune system ምን እናደርገዋለን?
ጅንጅብል አድርገን
Overcome እናደርገዋለን፣ እንትን እናደርገዋለን። ግን አሁን ምንድን ነው እየሆነ ያለው?